ሰላም አድማጮቻችንና ውድ የቻናላችን ቤተሰቦች ሁሉ፣ የዛሬውን አጭርና ሰበር ዜና ይዤላችሁ ቀርቤያለሁ። እስከ ዜናው ፍጻሜ አብራችሁን ቆዩ። ሽመልስ አብዲሳ የከሸፈ ቅስቀሳ። ዕለቱ ግንቦት 26 2016 ዓ.ም ከሰዓት በኋላ ነበር። ሽመልስ አብዲሳና ፍቃዱ ተሰማ 300 ገደማ የኦሮሞ ምሁራንን ከተለያዩ ዩኒቨርሲቲና ተቋማት በመጥራት አዲስ አበባ ብልጽግና ጽሕፈት ቤት አዳራሽ ሰብስበዋል። ዓላማው ምሁራንን በማደናገርና በማስፈራራት ከብልጽግና ጎን እንዲቆሙ ማሳመን ነበር። ከቀኑ 9 ሰዓት አካባቢ ሽመልስ በተደናገጠ ስሜት አጀንዳውን ማቅረብ ጀመረ። ኦሮሞ 150 ዓመታት የባርነት ዓመታት በኋላ በመጋቢት 2010 ነጻነቱን ተጎናጽፏል። ይህ መንግስት በትክክል የኦሮሞ መንግስት ነው። እንደምታውቁት ብዙዎች ኦሮሞ በኢትዮጵያ ስልጣን እንዲይዝ አይፈልጉም። ሁሉም በአቅሙ ኦሮሞን ጨቁኖ መበዝበዝ ነው ዓላማው። በተለይ አማራና ትግሬ ግልጽ ጠላቶቻችን ናቸው። ከዚህ በፊት ሲጨቁኑንና ሲያሰቃዩን የነበረው አልበቃ ብሏቸው ዛሬም ወደ ባርነት ሊመልሱን ደፋ ቀና ይላሉ። በመካከላቸው ከፍተኛ ጠላትነት ቢኖርም በኦሮሞ ጭቆና ላይ አይለያዩም። የኦሮሞን መንግስትና ለመገልበጥ እየተስማሙ ነው። ሌሎችንም በእኛ ላይ እያነሳሱ ነው። የአሜሪካ መንግስትና የአውሮፓ ህብረት ከእነሱ ጋር በመወገን በእኛ ላይ እያሴሩ ነው። የዚህ ሁሉ ምክንያት የኦሮሞ መንግስት መሆናችን ብቻ ነው። የኦሮሞ ህዝብ ይህን እውነት ማወቅ አለበት። እኛ ከወደቀን አደገኛ መከራ ይገጥመዋል። በነጻነት ይቅርና በባርነት እንኳን መኖር አይቻልም። ስለዚህ ሳይወድ በግዱ ከእኛ ጋር መሰለፍ አለበት። እናንተም ለእኛ ሳይሆን ለራሳችሁ ስትሉ ከጎናችን ልትቆሙ ይገባል በማለት በረጅሙ ተርኳል። ነገር ግን ሙከራው ባልተጠበቀ ሁኔታ ከሸፈ። ምክንያቱም ደግሞ የምሁራኑን በሳል ተቃውሞ ነው። ከጥቂት አድርባዮች በስተቀር አብዛኞቹ ምሁር ፊት ለፊት በመጋፈጥ ያላሰቡት ጥያቄዎችን አነሳባቸው። የኦሮሞ ህዝብ ውድ ዋጋ ከፍሎ የታገለው ነጻነትን፣ እኩልነትን እና ፍትህን ጨምሮ በርካታ ግልጽ ጥያቄዎችን አንግቦ ነው። ይሁንና አንድም የተመለሰ ጥያቄ የለም። የኦሮሞ ህዝብ በታሪኩ ከመቼውም ጊዜ በላይ የተዋረደው፣ የደኸየው፣ የተፈናቀለው፣ የተዘረፈው፣ የተንገላታውና የተገደለው በብልጽግና ዘመን ነው። ሌላው ቀርቶ የእናንተ አመራር እንኳን በእናቱና በአባቱ መገኘት ተቸግሯል። ሌብነት በኢህአዴግ ከነበረው 10 እጥፍ ጨምሯል። በኑሮ ውድነት ምክንያት በቀን አንድ መብላት ያቃተን በብልጽግና ጊዜ ነው። ለለውጡ የታገሉ ጀግኖች ከፊሎች ተገድለው፣ ገሚሱ ከሀገር ተባሮ፣ ከፊሉ በእስር ቤት እየማቀቀ ይገኛል። አባገዳና ልኡካን በከረዩ የተረሸኑት በእናንተ የጸጥታ ኃይል ነው። ለዚህ ወንጀላችሁ ትግሬንና አማራን ለመክሰስ ታስባላችሁ? የኦሮሞን ህዝብ መግደልና መዝረፍ አንሷችሁ ከወንድሞቻችሁ ጋር ልትገዳደሉት ትፈልጋላችሁ? በማለት ተያያዥ ጉዳዮችን በማስፋት አንስተው አፋጠጧቸው። ጥያቄው ሲበረታ ሽመልስና ፈቃዱ በከፍተኛ ድንጋጤ ስብሰባውን በትነው ሄዱ። በቁማርተኛው አብይ ተጠንስሶ ሽመልስና ፍቃዱ የተሞከረው የሴራ ፖለቲካ ቢከሽፍም አንድምታው ግን እጅግ አደገኛ ነው። አብይ አህመድና አሽከሮቹ በስልጣን ለመቆየት የዘር እልቂት እየደገሱ ናቸው። በተለይም የኦሮሞንና አማራን ለማባላት አሰፍስፈዋል። ማፊያው አብይ ሚያዝያ 30 2016 ዓ.ም ነቀምት ላይ ያደረገው ዘረኛ ቅስቀሳ ይታወሳል። አሁን ኢትዮጵያና ኢትዮጵያውያን ለከባድ አደጋ ተጋልጠዋል። ሀገራችን በአደገኛ ማፊያ እጅ ላይ ነች። ማፊያው እያበላ ሀገር አልባ እያደረገን ጫፍ ደርሷል። ችግሩ ከብሔር ብሔረሰብና ከሃይማኖት በላይ መሆኑን ልብ ማለት ይገባል። ኦሮሞ፣ አማራ፣ ትግሬ፣ አፋር፣ ሶማሌ፣ ሲዳማ፣ ወላይታ ወይም ክርስቲያን፣ ሙስሊም፣ ዋቄ ፈታ ብሎ ልዩነት የለም። ኢትዮጵያ ከወደቀች ሁሉም አይተርፍም። መፍትሄው መርህ መር አንድነት ነው። ነጻነትን፣ እኩልነትን፣ ፍትህንና ወንድማማችነትን ማዕከል ያደረገ ጠንካራ አንድነት ለሁላችን ህልውና ያስፈልጋል። በቁማርተኞች ሴራ ተጠልፎ በመከፋፈል የማፊያ ስርዓቱን እድሜ ማራዘም ውድቀታችንን ያፋጥናል። እንዲሁም አላማጣ ከተማ ዛሬ ሰላማዊ ሰልፍ እየተደረገ ነው። ለሰልፉ ምክንያት የሆነው ትናንት 9 ሰዓት አላማጣ ቴክኒክና ሙያ አካባቢ ያሬድ መልካሙ የተባለ የመብራት ኃይል ሰራተኛ ባጃጅ ላይ እንዳለ በተተኮሰበት ጥይት ህይወቱ በማለፉ ነው። ግድያው የተፈጸመው በህወሓት ታጣቂዎች ነው ያሉት ነዋሪዎች ዛሬ ቁጣቸውን በአደባባይ እየገለጹ ነው። የሟች ስነ ስርዓት ቀብር ዛሬ ይፈጸማል ተብሏል። በአካባቢው ውጥረቱ አይሏል። መከላከያና ፌዴራል ፖሊስ ከተማዋን እየጠበቁ ቢሆንም አሁን ላይ ያለውን ሁኔታ የማረጋጋት ኃላፊነትን መወጣት ይገባል ሲሉም ነዋሪዎች መልእክት አስተላልፈዋል።
እንዲሁም ኤርትራ ኤምባሲ ተዘግቷል። ከምዝተ አጽዋ አረጋዚ ጺና ኤርትራ በአዲስ አበባ ያላትን ኤምባሲ መዘጋቱም ከኤምባሲው website ላይ ማረጋገጥ ችለናል። ይህ ውሳኔ ኤርትራ ከፋሽስቱና ጨቅላው የአብይ አገዛዝ ጋር ያላትን ወቅታዊ የዲፕሎማሲ ግንኙነት ያስረዳል። ወደፊት ኤምባሲዋን አዲስ አበባ ላይ ይቅርና ከፈለገች ባህር ዳር ወይም ጎንደር ወይም ደግሞ ሁመራ የመክፈት መብት ይኖራል።